እኔስ ለእሷ ስለነበረኝ ስሜት ለእሷ መንገር ምን አስፈለገ?
እንዴ? መጀመሪያ ስታስበው ያላፈርክበትን አሁን እሷ ስትሰማ ነው የምታፍረው።
ባንቻው።
ምን ሰላም ነው?
እንዴ?
ምን ነው?
እዚህ ምን ትሰራለህ?
ተኝቼ ነው።
መተኛትንማ እያየው ነው። እንዴት መጣ ነው?
ይሄ አሁን የምትለው እድል ያኔ በእጄ እያለ እንኳን አልሞከርኩትም። ለምን የሌለ ነገር መፍጠር እንደምትሞክር ይገርመኛል።
ስማ፣ ያከራየኝ እኮ ጠቅላላ ቤቱን መሰለኝ።
ስለዚህ አንተ responsible የምትሆነው በክልል ብቻ ነው። የራስህ መኝታ ቤት፣ የራስህን room ኃላፊነት መውሰድ ትችላለህ። መብቴ ነው ማለት ትችላለህ። ይሄንን ሳሎን፣ kitchen ኣችንና መመገቢያ ቦታችንን ግን እንደ federal state ልትቆጥረው ትችላለህ። የጋራችን ነው፣ የሁላችንም ነው። አብረን መጠበቅ፣ አብረን መኖር እንችላለን። ግልጽ ነው።
በሴትና በወንድ ግንኙነት እህትና ወንድም የሚባል ነገር የለም።
ጥሩ። ስማ፣ የምደርስበትና የማልደርስበትን ክልል እየነገርከኝ ከሆነ፣ የምንነጋገረው በክልል ከሆነ፣ ካሁን በኋላ በጥቅማ ጥቅሙ ላይ ሙሉ እኩል መሆን አለብን። እሺ፣ እኩል መካፈል አለብን። ስለዚህ ያ ማለት ደግሞ ገብቷል፣ የቤት ኪራይ ትቀንሳለህ ማለት ነው። እሺ።
Green card ኡን ለአቶ ጉልማ መመለስ ሳይኖርብን አይቀርም።
እንዴ ለምን?
ውይ ሊሊ፣ የእሷን ስሜትማ ነግሬሽ።
እና በግልጽ ጠይቃት እሺ ብላለች።
ምን ጥያቄ ያስፈልገዋል? ይሄ ደግሞ የሴት ልጅ ጸባይ ነው።
ሰዎች አስልኮ ቤቱን አስበርብሮ ነው ያመጣው።
ምን እያልከኝ ነው ልዑል? ካሌብ ፈጽሞ ይሄን አያደርግም።
ተይ ተይ ተይ፣ እና ምን ልታደርጊ ነው?
ደውዬ ልጠይቀው።
No, no, no፣ በፍጹም ሳምሪ።
እንዴት ነሽ አየልዬ? ትንሽ አላለሽ?
ደህና ነኝ፣ ምንም አልልም። አሁንስ ትንሽ ተሽሎኛል። ከሰሞኑ ይሻለኛል።
እግዚአብሔር ይመስገን። እንደው እንዲህ የማይሻለው አላልኩም ነበር።
ሰውየው ቢከስስ ወንጀለኛ ተብሎ መታሰር ይቀራል።
ሊሊ እኮ አድርሳኝ ሄደች።
እውነት?
አዎ።
ምን ነው ታዲያ ጎራ ላለች?
ምን አሁን ነፍሷን ታውቀዋለች ይሄ ሰርግ ካላለፈ።
ለእኔ አታስቢ፣ ለአንቺ ህይወቴንም ለመስጠት ዝግጁ ነኝ።
መጣ ጨርሻለሁ።